ለነባር ቤተሰቦቼ እጅግ አድርጌ አመሰግናለሁ። አዲስ ለመጣችሁ ደግሞ እንኳን ሰላም መጣችሁ። አሁንም like፣ share፣ subscribe በማድረግ ቤተሰብ እንሆን። እስካሁን ሞክራችሁት የማታውቁ ልጆች ሞክሩት። በቀላል ዋጋ፣ በቅናሽ ዋጋ በያላችሁበት አካባቢ፣ ባለንበት አካባቢ ማግኘት የምንችለው ነገር ነው ማለት ነው እና ሞክሩት። السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮቼ ሁላችሁንም እንደተለመደው በያላችሁበት ሰላም ብያለሁኝ። እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር الحمد لله رب العالمين በጣም ደህና ነኝ፣ ሰላም ነኝ። እናንተ እንዴት ናችሁ? ትንሽ ጠፍቻለሁኝ። ያው ከረመዳንም በፊት ስራ ብዙ ስለነበረ ረመዳንም ውስጥ ያው እንደምታውቁት ስራ ይበዛል። ከረመዳንም ከወጣ በኋላ ደግሞ ያው ስራው አለ፣ እንግዳ ምናምን እንደዚህ ምናምን ስለሆነ ነው። ጠፍተሻል ብላችሁ ለጠየቃችሁ ልጆች በጽሁፍም ደውላችሁም አንዳንድ ቦታ ስታገኙኝም በ comment የጠየቃችሁ ልጆች በጣም ደህና ነኝ አልሐምዱሊላ። ስራ ብቻ ስለሚበዛብኝ ነው ከ social media የምርቀው እንጂ ሌላ ደህና ነኝ አልሐምዱሊላ። ከአሁን በፊት ደግሞ ወደ 3 ወር ምናምን አካባቢ ሆኖ መሰል የሆነ ቪዲዮ ለቅቄ ስራ ፈልጉልኝ ብዬ ነበረ። እኔ ስራዬን አልለቀኩኝም፣ ስራዬ ነኝ፣ ስራዬን እየሰራሁ ነው አልሐምዱሊላ። ያው ብዙዎቻችን ቪዲዮ ስናዳምጥ ወይም የሰው ቪዲዮ ስናይ ርዕሱን ብቻ ስለሆነ ውስጥ ምንድን ነው መልእክቱ ብለን ስለማናየው ነው እንጂ እኔ ስራ ፈልጉልኝ አይደለም፣ መልእክት አለው። ወደኋላ ተመልሳችሁ ማየት ትችላላችሁ። እና ደህና ነኝ አልሐምዱሊላ፣ ስራ ቦታዬ ነኝ። እና ዛሬ ከጠፋ በኋላ በአዲስ ቪዲዮ ተመልሼ መጥቻለሁ። አዲስ ቪዲዮ ለእኛ ለሴቶች ኦንላይን ብዙ ጊዜ ዘይት እንጠልባለን። በ200 ሪያል፣ በ300 ሪያል፣ በ400 ሪያል በካክ እንጠልባለን። ይሄ ግንባራችን ላይ ለተቆራረጠ እያልን ለጸጉራችን የተለያየ ነገር ኬሚካል የበዛበት ነገር ግን በጣም ስህተት ነው። አንዳንድ ጊዜ ሁሉን ሰው የተጠቀመውን ነገር ሁሉ በተለይ ኬሚካል ያለው ነገር ከምንጠቀም ይልቅ እቤት ውስጥ አዘጋጅተን የምንጠቀመው እጅግ በጣም ለውጥ ያለው፣ እጅግ በጣም ቆንጆ፣ ለጸጉራችንም ሆነ ለፊታችንም ሆነ ለሰውነታችንም ሆነ የሚጠቅመው እቤት ውስጥ የምናዘጋጀው ነው። እቤት ውስጥ ብዙ ሰዎችም ደግሞ ሰርተውት አይቻለሁ። እኔም ደግሞ እህቶቼም ሞክረውታል። እኔም በተደጋጋሚ ሞክሬዋለሁኝ። ከሞከርኩት አንዱ በጣም ብዙ ነገር ነው። በነገራችን ላይ ለጸጉሬ እንትን የምለው የምሞክረው ዘይትም ዘይት አፊያ ከነጭ ሽንኩርት ጋር፣ ሙዝ ከዘይት ዘይቱን ጋር፣ ከጨው ጋር፣ እንቁላል፣ ማር፣ በጣም ብዙ ነገር ነው የምጠቀመው ከቅባት ውጭ ማለት ነው። ግን በጣም እኔ ለውጥ ያገኘሁበት ነገር የተልባ ውህድ ነው ማለት ነው። ተልባ ብቻውንም፣ ተልባ ደግሞ ከቁርንፍድ ጋር ማለት ነው። እና ሞክራችሁት የማታውቁ ልጆች ካላችሁ፣ አሁን ብዙ ጊዜ እኛ አናገኝም፣ እንትን ስራ ቦታችን አናገኝም በሚለው ጭንቅላታችን ላይ ስለምንጽፍ አናገኝም በሚለው ነው። እኔ ግን በጣም ተጸጽቻለሁ። እስከ ዛሬ ምነው ተጠቅሜው ነበር ብያለሁ ማለት ነው። እና የተልባና የቁርንፍድ ውህድ ለጸጉራችን እጅግ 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 ለውጥ የሚያመጣ፣ በቤት ውስጥ በቀላል ገንዘብ ጉልበት ሳይወስድብን፣ ጸጉራችን ሳይሸት። ለምሳሌ ሙዝ በጣም ነው ጸጉራችን ላይ ሲቆይ ለመታጠብም ጊዜ ይፈልጋል። ጸጉር ላይም ሲቆይ ደግሞ ይሸታል። በጣም እንትን ትንሽ እንትን የሚረብሽ ስሜት አለው። ተልባ ግን የፈለገ ብታበዙት ምን ብትሉት አይፈስም። ወደ አንገታችን እንደዚህ መንጠባጠብ ምናምን ነገር የለውም። እናንተ እንደ ጊዜያችሁ ማለት ነው። 2 ሰዓትም ሊሆን ይችላል፣ አንድ ሰዓትም ተኩል፣ 3 ሰዓትም ድረስ ጸጉራችሁ ላይ በደንብ ጸጉራችንን ከተቀባን በኋላ አቆይተን መታጠብ ይቻላል። ዛሬ ግን ተልባ ብቻ ሳይሆን ከቁርንፍድ ጋር ሞክሬው በጣም ከለሩ ራሱ ከምር እንደዚህ ታጥባችሁ በተለይ ከላሳችሁ ንጹህ ሁኖ፣ ትራሳችሁ ምናምን ንጹህ ሁኖ፣ ጸጉራችሁ እንደዚህ እንትን ብላችሁ እንትን ስትሉት በጣም እንዲንጃ እንትን ሽታው ራሱ በጣም ደስ ይላልና ሞክሩት። አዘገጃጀቱ እኔ ጸጉሬ ብዙ ስለሆነ 3 ብርጭቆ ውሃና ተልባም እንደመጠኑ ወይ ለሁሉም ሁለት ሁለት መላጊያ አለዛ ደግሞ አንዳንድ መላጊያ ለሁሉም እኩል እኩል አድርጌ ነው የተጠቀምኩት። እናንተ እንደ መጠናችሁ ማለት ነው። ለምሳሌ እንትን ለ3 ብርጭቆ ውሃ 6 መላጊያ ተልባ፣ እንደዛው ደግሞ በተመሳሳይም ቁርንፍዱም ማለት ነው። ትንሽ ብዙ ሳይልም ደቀቅ አድርጌ ፈጭቸዋለሁኝ።
በጣም ቆንጆ። ለመጀመሪያ ቁርንፉዱን ለ3 ደቂቃ ለ4 ደቂቃ ተንተከተክ ነው በኋላ ተልባችንን እንጨምራለን። ተልባው በጣም የመወፈርና የመዝለግለግ ባህሪ ያለውና ያንን በደንብ አንተክትከን አጥልለን ከተቻለ ይሄ የሹሩባ ቅመም የምንጠቀልልበት ጨርቅ፣ ንጹህ ጨርቅ አለ፣ በዛ ማጥለል፣ አለዛም ደግሞ በማጥለሊያ ቤት ውስጥ ባለን ማጥለሊያ ተጠቅመን ጸጉራችንን ለአንድ ሰዓትም ሆነ ለ2 ሰዓትም እንደ ሰዓታችሁ ብዛት ሞክሩት፣ ተጠቀሙት። በጣም እጅግ የሚጠቅም፣ እጅግ ደግሞ ለጸጉራችን ተስማሚ፣ በተለይ አሁን ሙቀት ስለሆነ ለሚቆራረጥ፣ ለሚነቃቀል ምናምን በጣም እጅግ ጠቃሚ የሆነ ውህድ ነው። ቁርንፍዱን አናገኝም ካላችሁም ደግሞም ይገኛል። በጣም ቀላል ነው፣ ይገኛል። የማይገኝ ነገር የለም ካሰብንበት። ተልባውን ብቻ መጠቀም ትችላላችሁ። ተልባም እጅግ እጅግ በጣም እንጃ እኔ በጣም ወድጀዋለሁ ከምር። ከለሩ ራሱ ጸጉር ይቀይራል። ሻምፓችሁም ውስጥ ደግሞ ከአሁን በፊት የሰራሁት ቪዲዮ ላይ ሻምቦዬ ውስጥ ቁርንፍዱን እየተፈጨ ሊሆን ይችላል። አለያም ደግሞ ዝም ብሎ እንደዚህ ሀባ ሀባውን ሻምቧችሁ ውስጥ አድርጋችሁ የምትጠቀሙበት ሻምቦ ውስጥ እስከሚያልቅ ድረስ የሆነ 10 20 አምስትም ሀባ ቢሆን ጨምራችሁ ከለሩን ይቀይረዋል። ቆንጆ የሆነ conditioner ምናምን እያልን እንትን ከምንል እንደዚህ በቤት ውስጥ አዘጋጅተን መጠቀም ይቻላል። ካልሞከራችሁት እውነቴን ነው የምላችሁ ሞክሩት። እኔ በራሴም በእህቶቼም ስላየሁት እጅግ ለውጥ በጣም ያየሁበት ነው። ለምሳሌ conditioner 40 ሪያል፣ 30 ሪያል ምናምን ከምንገዛ እቤት ውስጥ ይሄ ራሱ በተለይ ተልባን ስንጠቀም ጸጉራችን ንጹህ ሆኖ አሁን ታጥበነው የሆነ አልቦን መልሰን ለመታጠብ ስንፈልግ ሻምቦ ምንም እንትን ሳንል ተልባውን ብቻ አዘጋጅተን በተልባውን አስረን በውሃ ብቻ መለቃለቅ እጅግ በጣም ነው እኔ እንትን ያልኩት ማለት ነው የተደመምኩት። እንግዲህ ተልባን ሀገራችን የምንጠቀመው ያው ይሄ ገንፎ ወዳጆች ለገንፎ እና አራስ ሴት ምናምን ስትወልድ፣ እኛ ሴቶች በወሊድ ጊዜ ምናምን ተሙቆ የሚጠጣ ነው እንጂ ለሌላ ነገር አሁን ለጸጉር ምናምን አገር ቤት አንጠቀምም አይደለም። እና በጣም ጠቃሚ ነው። ብዙ ነገሮችን ያው ስደትም social media ም ከተጠቀምንበት ብዙ ነገሮችን አሳውቆናል። እናንተ ሞክሩት ስሩና እላችኋለሁ። እውነት እኔ ራሱ እህቶቼ ጸጉራቸው በጣም ብዙ ነው ከለሩም ራሱ እና ተጠቅመው ታይቼ በጣም ገርሞኛል። የራሴንም ራሴ ያው እየነገርኳችሁ ነው። ስሩና ሞክሩት ተጠቀሙ ትላችኋለሁኝ። እና በዛው አጋጣሚ አዲስም ደግሞ ወደ ቤቴ ለመጣቶች እጅግ አድርጌ አመሰግናለሁ። Subscribe አርጉኝ፣ like፣ share፣ comment በማድረግ አበረታቱኝ። ለምታበረታቱኝም እጅግ አድርጌ አመሰግናለሁ። ለነባር ቤተሰቦቼ አብረን እንደግ፣ አብረን እንስራ፣ አገራችንን ሰላም ያርግልን፣ ሰላምን እንስበክ፣ መልካም ነገርን እንስበክ፣ ይብቃን ዘረኝነቱ እላለሁ። በሌላ ቀጣይ ቪዲዮ እስከምንገናኝ ቀጣይ ለእግራችን ደግሞ ቁመን ስንውል አንዳንድ ነገሮችን ካወዳ እመጣለሁኝ። አንዳንድ ነገሮችን ለእኔ የጠቀሙኝን እና ለመዳን ቤት ቁመን ለምንውል ልጆች ጠቃሚ ናቸው የምላቸውን ነገሮች ይዤ እመጣለሁ። Subscribe አርጉኝ፣ like፣ share በማድረግ አበረታቱኝ። መልካም ጊዜ። አገራችንን አላህ ሱብሃነሁ ወተዓላ ሰላሙን ይመልስልን። አላህ መረጋጋቱን ያምጣልን። በሌላ ቪዲዮ እስከምመጣ መልካም ጊዜ ለሁላችሁም።